ችግሩ ከዚህ በላይ የገዘፈ ነው። መስማማት አለብን ብዬ የማስበው፣ እዚህ ያለ ሰው at least መግባባት ላይ መድረስ ያለብን ነገር ብዬ የማስበው፣ አዲስ አበባ ከተማ መሬትን ማስተዳደር አልቻለም። To be frank፣ ማስተዳደር አልቻለም። ለሕዝብ ልማትም ማዋል አልቻለም። ይሄ በጣም አደገኛ አዝማሚያ ነው ማለት ነው። ችግሩን ከዚህ በላይ case by case በደንብ exhaust ማድረግን ይጠይቃል። በጣም የሚገርመው ነገር ህገወጥ የመሬት ወረራ የሚፈጽሙ ግለሰቦች መሬቱን ከመውረራቸው በፊት እግድ ያወጣሉ። መሬት ከመወረሩ በፊት ምንም አይነት መሬት ሳይያዝ እግድ ያወጣሉ። ከዛ ሄዶ ያጥራሉ፣ እዛው ላይ እግዱን ይለጥፋሉ ማለት ነው። በተያዘ መሬት ላይ ሁከት ይወገድልኝ ምን ይሁን የሚል አይደለም። ችግሩ በጣም ሰፊ ነው።
የሁከት ጉዳይ፣ የእግድ ጉዳይ ላይ የከተማ መስተዳደሩ የሚያነሳቸው ጉዳዮች የፌዴራል ፍርድ ቤቶችን በአጠቃላይ ያሳስባል። በተከታታይ concern ኦች ስለሚነሱ ማለት ነው። ከከተማ መስተዳደሩ በተለያየ ጊዜ ደብዳቤዎች ለጠቅላይ ፍርድ ቤት ይጻፋሉ። ትልልቅ ፕሮጀክቶች እኛ በሰጠነው እግድ ምክንያት ብዙ ዓመታት ቆይተው cost overrun ኡ በጣም ከፍተኛ የሚሆንበት፣ በዚህም ምክንያት ፕሮጀክቱ በጊዜ ባለመጠናቀቁ ምክንያት በማህበረሰቡ ላይ የሚደርሰው አጠቃላይ የፕሮጀክቱ cost ደግሞ የሚጨምርበት ሁኔታ ስላለ ይሄ ችግር እንዲፈታ በውይይት የሚደረገው እንደተጠበቀ ሆኖ የፌዴራል ጠቅላይ ፍርድ ቤት የጉዳዮች ፍሰት አስተዳደር መመሪያ አውጥቷል። የጉዳዮች ፍሰት አስተዳደር መመሪያ ማለት ነው። በዚህ መመሪያ ላይ እያንዳንዱ ጉዳይ እንደየተናጠል ባህሪው በምን ያህል ጊዜ ውስጥ እልባት ሊሰጥ ይገባዋል የሚል ተቀምጧል። ለምሳሌ የሁከት ጉዳዮችን ከወሰድን በከፍተኛ ፍርድ ቤት፣ በመጀመሪያ ደረጃ ፍርድ ቤት በጣም ቢዘገይ ከ120 ቀናት ማለፍ የለበትም ነው። በጣም ቢዘገይ።
ሊመለስ የማይችል፣ ሊተካ የማይችል ጉዳት የሚያስከትል ከሆነ ነው እግድ ስጥ የሚለው። ከፍርድ በፊት የሚሰጥ እግድ ወይ በክርክር ጊዜ የሚሰጥ እግድ ከተማ አስተዳድሩ ለልማት፣ ለመንግስታዊ ልማት የሚፈልገውን ቦታ ለመንገድ ስራ ሊሆን ይችላል፣ ለቤቶች ሊሆን ይችላል። ካሳው በቃኝ አልበቃኝ የሚሉ ክርክሮች ጉዳዩ ተፈጽሞ ክርክሩ ቢደረግ ሊተካ ሊመለስ የማይችል ጉዳት ነው የሚያደርሰው ወይ የሚለው ድረስ መታየት የለበትም ወይ የሚሉ concern ኦች አሉ። ምክንያቱም መሬት የህዝብና የመንግስት ነው። ለልማት በተፈለገ ጊዜ ተገቢውን ካሳ ወስዶ ከፍሎ የመውሰድ ህጋዊ የተፈጥሮ መብት አለው። ስለዚህ የፈለገ ቢከራከር ልማቱ እንዲቆም ሊወሰን አይችልም። መጨረሻ ላይ ሊሆን የሚችለው የተሰጠው ምትክ ቦታ ይህን ያህል ካሬ ሜትር መሆን አለበት፣ ይህን ያህል ገንዘብ መሆን አለበት ነው ሊሆን የሚችለው። የሚከሰሰው መንግስት ነው። ግለሰብ የሚከሰስ ቢሆንና ያ ነገር ባይታገድ ኖሮ ሽጦት ይሄዳል። የምናስፈጽምበት ነገር አናገኝም። ነገር ግን መሬት ብንፈልግ ብዙ መሬቶችን ሊያቀርብ የሚችል ከተማ መስተዳድር፣ በተመሳሳይ ደረጃ ያሉትን ሊያቀርብ የሚችል ከተማ አስተዳደርን አንድን ቦታ ይሄ ብቻ ነው ለእኔ የሚሆን ያለበት ብሎ እግድ ጠይቆ የብዙሃኑን መብትና ጥቅም አስሮ ሲያቆይ ተገቢ ነው የሚለው በደንብ መታየት ቢቻል።
አዲስ አበባ ውስጥ አንደኛ የተቀናጀ የመሬት ወረራ ነው ያለው። የመሬት ወረራው በጣም ውስን የሆኑ ደላሎች እና የደላላ ተጋሪዎች ፍርድ ቤትና መዋቅራችን ውስጥ የተሰገሰጉ ሌቦች ወይም ኪራይ ሰብሳቢዎች ተቀናጅቶ የሚያደርጉት ነው። ምንም መረጃ ሳይኖራቸው የሆነ ባዶ ቦታ ይመርጡና እግድ ያወጡበታል። ምንም መረጃ ሳይኖራቸው ይሄ ቦታ ሁከት ይወገድልኝ የሚለው አካል እዛ ላይ ላለው ነገር ትንሽም ቢሆን መረጃ ማሳየት የለበትም ወይ ፍርድ ቤት ሲያወጣ የሚል ሁሌ ያሳስበኛል። Well፣ መብቱ መጠየቅ መብቱ ነው። ግን መብቱ መሆኑን ማሳያ ሊሆኑ የሚችሉ ነገሮችን ሊኖረው አይገባም ወይ ብዬ አስባለሁ። ከዛ ካሳገዱ በኋላ ምን ያደርጋሉ? Forged ማስረጃዎችን produce ያደርጋሉ። ወደ ክርክር ይገባል። Cross check ሳይደረግ በ forged መረጃ መብት እንዲፈጠርለት ይደረጋል። በዚህ ሂደት ውስጥ ሁሉም አካላት አሉ።